ትንቢተ ኢዮኤል ምዕራፍ 1። ወደ ባቱኤል ልጅ ወደ ኢዮኤል የመጣው የእግዚአብሔር ቃል ይህ ነው። እናንት ሽማግሌዎች ይህን ስሙ፣ በምድሪቱም የምትኖሩ ሁላችሁ አድምጡ። በእናንተ ዘመን ሆነ በአባቶቻችሁም ዘመን እንዲህ አይነት ነገር ሆኖ ያውቃልን? ይህን ለልጆቻችሁ ንገሩ፣ ልጆቻችሁ ለልጆቻቸው ይንገሩ፣ ልጆቻቸውም ለሚቀጥለው ትውልድ ይንገሩ። ከአንበጣ መንጋ የተረፈውን ትልልቁ አንበጣ በላው፣ ከትልልቁ አንበጣ የተረፈውን ኩብኩባ በላው፣ ከኩብኩባ የተረፈውን ሌሎች አንበጦች በሉት። እናንት ሰካራሞች ተነሱ፣ አልቅሱ። እናንት የወይን ጠጅ ጠጪዎች ሁሉ ዋይ በሉ። ስለ አዲሱ የወይን ጠጅ ዋይ ብላችሁ አልቅሱ፣ አፋችሁ ላይ እንዳለ ተነጥቃችኋልና። ኃያልና ቁጥር ስፍር የሌለው ሕዝብ ምድሬን ወሯታልና። ጥርሱ እንደ አንበሳ ጥርስ፣ መንጋጋውም እንደ እንስት አንበሳ መንጋጋ ነው። የወይን ቦታዬን ባድማ አደረገው፣ የበለስ ዛፎቼንም ቆራረጠ። ቅርንጫፎቻቸው ነጭ ሆነው እስኪታዩ ድረስ ቅርፊታቸውን ልጦ ወዲያ ጣላቸው። የልጅነት እጮኛዋን እንዳጣች ድንግል ማቅ ለብሳችሁ አልቅሱ። የእህል ቁርባንና የመጠጥ ቁርባን ከእግዚአብሔር ቤት ተቋርጧል። በእግዚአብሔርም ፊት የሚያገለግሉ ካህናት ያለቅሳሉ። እርሻዎች ባዶአቸውን ቀርተዋል፣ ምድሩም ደርቋል፣ እህሉ ጠፍቷል። አዲሱ የወይን ጠጅ አልቋል፣ ዘይቱም ተሟጧል። እናንት ገበሬዎች እዘኑ፣ እናንት የወይን ገበሬዎች ዋይ በሉ። ስለ ገብሱና ስለ ስንዴው አልቅሱ፣ የእርሻው መከር ጠፍቶአልና ወይኑ ደርቋል፣ የበለስ ዛፉም ጠውልጓል። ሮማኑ፣ ተምሩና እንኮዩ የእርሻው ዛፍ ሁሉ ደርቋል። ስለዚህ ደስታ ከሰው ልጅ ርቋል። ካህናት ሆይ ማቅ ለብሳችሁ አልቅሱ። እናንተ በመሠዊያ ፊት የምታገለግሉ ዋይ በሉ። እናንተ በአምላኬ ፊት የምታገለግሉ ኑ ማቅ ለብሳችሁ እደሩ። የእህል ቁርባኑና የመጠጥ ቁርባኑ ከአምላካችን ቤት ተቋርጧልና። ቅዱስ ጾምን አውጁ፣ የተቀደሰንም ጉባኤ ጥሩ፣ ሽማግሌዎችን ሰብስቡ። በምድሪቱ የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ጥሩ፣ ወደ እግዚአብሔርም ጩኹ። ወዮ ለዚያ ቀን፣ የእግዚአብሔር ቀን ቀርቧልና ሁሉን ከሚችል አምላክ እንደ ጥፋት ይመጣል። የሚበላ ምግብ ከዓይናችን ፊት፣ ደስታና ተድላ ከአምላካችን ቤት አልተቋረጠብንምን? ዘሩ በአፈር ውስጥ በስብሶ ቀርቷል። ግምጃ ቤቶቹ ፈራርሰዋል፣ ጎተራዎቹም ተሰባብረዋል። እህሉ ደርቋልና መንጎች እንደምን ጮኹ፣ ከብቶቹ ተደናግጠዋል፣ መሰማሪያ የላቸውምና። የበግ መንጎች እንኳ ተቸግረዋል። አቤቱ እግዚአብሔር ሆይ ወደ አንተ እጣራለሁ፣ ያልተነካውን መሰማሪያ እሳት በልቶታልና። የዱሩን ዛፍ ሁሉ ነበልባል አቃጥሎታል። የዱር አራዊት እንኳ ወደ አንተ አለከለኩ። ወራጅ ውሃ ደርቋል፣ ያልተነካውንም መሰማሪያ እሳት በልቶታል። ትንቢተ ኢዮኤል ምዕራፍ 2። በጽዮን መለከትን ንፉ፣ በቅዱሱ ተራራዬም የማስጠንቀቂያውን ድምፅ አሰሙ። በምድሪቱ የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን ቀርቦአልና እርሱም በደጅ ነው። ይህም የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። የንጋት ብርሃን በተራሮች ላይ እንደሚወጣ ኃያልና ብዙ ሠራዊት ይመጣል። ከጥንት እንዲህ አይነት ከቶ አልነበረም፣ በሚመጡትም ዘመናት እንዲህ አይነት ከቶ አይሆንም። በፊታቸው እሳት ይባላል፣ በኋላቸውም ነበልባል ይለበልባል። በፊታቸው ምድሪቱ እንደ ኤደን ገነት ናት፣ በኋላቸውም የሚቀረው ባዶ ምድረ በዳ ነው፣ ምንም አያመልጣቸውም። መልካቸው እንደ ፈረስ መልክ ነው፣ እንደ ጦር ፈረስም ይጋልባሉ። ገለባ እንደሚበላ እንደሚንጣጣ እሳት፣ ለጦርነት እንደ ተዘጋጀ ኃያል ሰራዊት፣ የሰረገሎችን ድምፅ የሚመስል ድምፅ እያሰሙ በተራሮች ጫፍ ላይ ይዘላሉ። በእነርሱ ፊት ሕዝቦች ይርዳሉ፣ የሁሉም ፊት ይገረጣል። እንደ ተዋጊዎች ድንገት አደጋ ይጥላሉ፣ እንደ ወታደሮችም ቅጥርን ይዘላሉ። ከመንገዳቸውም ሳይወጡ አቅጣጫ ይዘው ይጓዛሉ። እርስ በርሳቸው አይገፋፉም። እያንዳንዱ መስመሩን ጠብቆ ይሄዳል። መስመራቸውን ሳይለቁ መከላከያውን ሰብረው ያልፋሉ። ከተማይቱን ይወራሉ፣ በቅጥሩም ላይ ይዘላሉ። በቤቶች ላይ ዘለው ይወጣሉ፣ እንደ ሌባም በመስኮት ይገባሉ። ምድር በፊታቸው ትንቀጠቀጣለች፣ ሰማይም ይናወጣል። ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ከእንግዲህ ወዲያ አያበሩም። በሠራዊቱ ፊት እግዚአብሔር ያንጎዳጉዳል። የሠራዊቱ ብዛት ስፍር ቁጥር የለውም። ትእዛዙንም የሚያደርግ እርሱ ኃያል ነው። የእግዚአብሔር ቀን ታላቅ እጅግም የሚያስፈራ ነው። ማንስ ሊቋቋመው ይችላል? አሁንም ቢሆን በጾም በልቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ርኅሩህ፣ ቁጣው የዘገየና ፍቅሩ የበዛ፣ ክፉ ነገር ከማምጣትም የሚታገስ ነውና። በምሕረቱ ተመልሶ ለአምላካችሁ ለእግዚአብሔር የሚሆነውን የእህል ቁርባንና የመጠጥ ቁርባን እንዲተርፋችሁ በረከቱን ይሰጣችሁ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ቅዱስ ጾምን አውጁ፣ የተቀደሰን ጉባኤ ጥሩ፣ ሕዝቡን ሰብስቡ፣ ጉባኤውን ቀድሱ፣ ሽማግሌዎችን በአንድነት አቅርቡ፣ ሕፃናትን ሰብስቡ፣ ጡት የሚጠቡትንም አታስቀሩ። ሙሽራው እልፍኙን ይተው፣ ሙሽሪትም የጫጉላ ቤቷን ትተው። በእግዚአብሔር ፊት የሚያገለግሉ ካህናት በመሠዊያና በቤተ መቅደሱ አደባባይ መካከል ሆነው ያልቅሱ። እንዲህም ይበሉ፦ እግዚአብሔር ሆይ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ መሳቂያና መሳለቂያም አታድርግ። ለምንስ በሕዝቦች መካከል አምላካቸው ወዴት ነው ይበሉን? እነሆ እግዚአብሔር ስለ ምድሩ ይቀናል፣ ስለ ሕዝቡም ይራራል። እግዚአብሔርም እንዲህ ሲል ይመልስላቸዋል፦ እህል፣ አዲስ የወይን ጠጅና ዘይት እስክትጠግቡ ድረስ እሰጣችኋለሁ። የሕዝቦች መዘባበቻ አላደርጋችሁም። የሰሜንን ሠራዊት ከእናንተ አርቃለሁ፣ ፊቱን ወደ ምሥራቅ ባሕር ጀርባውንም ወደ ምዕራቡ ባሕር በማድረግ ወደ ደረቀውና ወደ ባድማው ምድር እገፋዋለሁ። ግማቱ ይወጣል፣ ክርፋቱም ይነሣል። በእርግጥ እርሱ ታላቅ ነገር አድርጓል። ምድር ሆይ አትፍሪ፣ ደስ ይበልሽ፣ ሐሴትም አድርጊ። በእርግጥ እግዚአብሔር ታላቅ ነገር አድርጓል። የዱር እንስሳት ሆይ አትፍሩ፣ መሰማሪያ መስኮች ለምልመዋልና። ዛፎች ፍሬያቸውን አፍርተዋል። የበለሱ ዛፍና የወይኑ ተክልም እጅግ አፍርተዋል። የጽዮን ሰዎች ሆይ ደስ ይበላችሁ፣ በአምላካችሁ በእግዚአብሔር ሐሴት አድርጉ። የበልግን ዝናብ በጽድቅ ሰጥቶአችኋልና እንደ ቀድሞውም የበልግና የጸደይን ዝናብ በብዛት ልኮላችኋል።
አውድማዎቹ በእህል ይሞላሉ፣ መጥመቂያ ጉድጓዶቹም በአዲስ የወይን ጠጅና በዘይት ተሞልተው ያፈሳሉ። በመካከላችሁ የሰደድኩት ታላቁ ሠራዊት፣ ትልልቁ አንበጣና ትንንሹ አንበጣ፣ ሌሎች አንበጦችና የአንበጣው መንጋ የበላውን እነዚህ ሁሉ የበሏቸውን ዓመታት ዋጋ እመልስላችኋለሁ። እስክትጠግቡ የምትበሉት ብዙ ምግብ ይኖራችኋል። ድንቅ ነገሮች ለእናንተ የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም። ከዚያም እኔ በእስራኤል መካከል እንዳለሁ እኔ አምላካችሁ እግዚአብሔር እንደሆንሁ እንደ እኔም ያለ ሌላ እንደሌለ ታውቃላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም። ከዚህም በኋላ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ጎልማሶቻችሁም ራእይ ያያሉ። በእነዚያ ቀናት በወንዶችና በሴቶች ባሪያዎች ላይ እንኳ መንፈሴን አፈሳለሁ። ድንቆችን በሰማያት እንዲሁም በምድር ደምና እሳት የጢስም አምድ አሳያለሁ። ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጨልማለች፣ ጨረቃም ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል። እግዚአብሔርም እንዳለው በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ከትሩፋኑም መካከል እግዚአብሔር የጠራቸው በዚያ ይገኛሉ። ይህም የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ትንቢተ ኢዮኤል ምዕራፍ 3። በዚያ ዘመን በዚያ ጊዜ የይሁዳንና የኢየሩሳሌምን ምርኮ ስመልስ አሕዛብን ሁሉ ሰበስባለሁ፣ ወደ ኢዮሳፍጥም ሸለቆ አወርዳቸዋለሁ። ስለ ርስቴ፣ ስለ ሕዝቤ፣ ስለ እስራኤል በዚያ ልፈርድባቸው እገባለሁ። ምድሬን ከፋፍለዋል፣ ሕዝቤንም በሕዝቦች መካከል በታትነዋልና በሕዝቤ ላይ ዕጣ ተጣጣሉ። ወንዶች ልጆችን በዝሙት አዳሪዎች ለወጡ፣ ወይን ጠጅ ለመጠጣትም ሴቶች ልጆችን ሸጡ። ጢሮስና ሲዶና እንዲሁም እናንተ የፍልስጤም ግዛቶች ሁሉ ሆይ እንግዲህ በእኔ ላይ ምን አላችሁ? ስላደረግሁት ነገር ብድር ልትመልሱልኝ ነውን? የምትመልሱልኝ ከሆነ በፍጥነትና በችኮላ እናንተ ያደረጋችሁትን በራሳችሁ ላይ መልሼ አደርግባችኋለሁ። ብሬንና ወርቄን ወስዳችኋል፣ የተመረጠውንም ንብረቴን ተሸክማችሁ ወደ ቤተ መቅደሳችሁ አስገብታችኋልና። ከገዛ ምድራቸው ልታርቋቸው የይሁዳንና የኢየሩሳሌምን ሰዎች ለግሪኮች ሸጣችኋቸው። እነሆ እነርሱን ከሸጣችሁባቸው ቦታዎች አነሳሳቸዋለሁ። እናንተም ያደረጋችሁትን በገዛ ራሳችሁ ላይ እመልስባችኋለሁ። ወንዶችንና ሴቶች ልጆቻችሁን ለይሁዳ ሰዎች እሸጣለሁ። እነርሱም መልሰው በሩቅ ላሉት ለሳባ ሰዎች ይሸጧቸዋል። እግዚአብሔር ይህንን ተናግሮአልና። በሕዝቦች መካከል ይህንን አውጁ፣ ለጦርነት ተዘጋጁ፣ ተዋጊዎችን አነሳሱ፣ ጦረኞችም ሁሉ ቀርበው ያጥቁ። ማረሻችሁ ሰይፍ ማጭዳችሁም ጦር እንዲሆን ቀጥቅጡት። ደካማውም ሰው እኔ ብርቱ ነኝ ይበል። እናንት በዙሪያ ያላችሁ ሕዝቦች ሁላችሁ ፈጥናችሁ ኑ፣ በዚያም ተሰብሰቡ። እግዚአብሔር ሆይ ተዋጊዎችህን ወደዚያ አውርድ። ሕዝቦች ይነሱ፣ ወደ ኢዮሳፍጥም ሸለቆ ፈጥነው ይውረዱ። ዙሪያውን ባሉት ሕዝቦች ሁሉ ላይ ልፈርድ በዚያ እቀመጣለሁና። ማጭዱን ስደዱ፣ መከሩ ደርሶአልና። ኑ ወይኑን እርገጡ፣ የወይን መጭመቂያው ሞልቶ ለጉድጓዶቹም ከጉድጓዶቹም ተርፎ ፈሷልና። ክፋታቸው እንደዚህ ታላቅ ነው። ብዙ ሕዝብ፣ በጣም ብዙ ሕዝብ ፍርድ በሚሰጥበት ሸለቆ ተሰብስቧል። ፍርድ በሚሰጥበት ሸለቆ የእግዚአብሔር ቀን ቀርቦአልና። ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ከእንግዲህ አያበሩም። እግዚአብሔር ከጽዮን ጮኾ ይናገራል፣ ከኢየሩሳሌም ያንጐዳጕዳል። ሰማይና ምድርም ይናወጣሉ። እግዚአብሔር ግን ለሕዝቡ መሸሸጊያ፣ ለእስራኤልም ልጆች መጠጊያ ይሆናል። ከዚያም እኔ አምላካቸው እግዚአብሔር በቅዱሱ ተራራዬ በጽዮን እንደምኖር ታውቃላችሁ። ኢየሩሳሌም የተቀደሰች ትሆናለች፣ ከእንግዲህም ወዲያ ባዕዳን አይወሯትም። በዚያ ጊዜ ተራሮች አዲስ የወይን ጠጅ ያንጠባጥባሉ፣ ኮረብቶቹም ወተት ያፈሳሉ። በይሁዳ ያሉ ሸለቆዎች ሁሉ ውሃ ያጐርፋሉ። ከእግዚአብሔር ቤት ምንጭ ይፈልቃል፣ የሰጢምን ሸለቆ ያጠጣል። ግብፅ ባድማ፣ ኤዶምም ምድረ በዳ ትሆናለች። በምድራቸው ንጹሕ ደም በማፍሰስ በይሁዳ ሕዝብ ላይ ግፍ ፈጽመዋልና። ይሁዳ ለዘላለም ኢየሩሳሌምም ለትውልድ ሁሉ መኖሪያ ትሆናለች። ኢየሩሳሌምም ለትውልድ ሁሉ መኖሪያ ትሆናለች። ደማቸውን እበቀላለሁ፣ በደለኛውንም ንጹሕ አላደርግም። እግዚአብሔር በጽዮን ይኖራል።